USCIS ላይ ያለ case እርዳታ የምትፈልጉ ከሆነ or case assist የምትፈልጉ ከሆነ፣ አንዳንድ ችግር ተፈጥሮባችሁ በእናንተ case ላይ፣ USCIS ላይ ያለ case ላይ እንግዲህ አንዳንድ ጊዜ ስንሞላ ፎርሞችን እንሳሳታለን። Birthday፣ ስም፣ የተለያዩ አይነት ነገሮች አሉ። Or ደግሞ አንዳንዴ ደብዳቤ ሲላክልን ማይደርስ ነገር አለ፣ ሳይላክልን refuse የምንደረገው ነገር አለ። ብዙ ብዙ ነገሮች ችግሮች አሉ። እንግዲህ በእንደዚህ አይነት case ከ USCIS ጋር እየተነጋገራችሁ USCIS still እናንተ የማይረዳ ከሆነ እና እንደዛ ሆኖ ከተገኘ ይሄ office ዛሬ ማሳያችሁ Ombudsman office የሚባል office አለ። ብዙ ነገሮች ሰዎችን ይረዳሉ። በነፃ ነው። እንግዲህ ከ USCIS ጋር አንድ ላይ ሆነው investigate አድርገው issue ያችሁን ከ USCIS ጋር ተነጋግረው ያለውን ነገር ይፈቱላችኋል ማለት ነው ከቻሉ። So ይሄ የ legal advice አይደለም እነሱ የሚሰጡት፣ እኔም legal advice አይደለም የሚሰጡት። ማሳያችሁ office ኡ እንዴት እንደሆነና እንዴት request ማድረግ እንደምትችሉ ነው ማሳያችሁ በዚህ ቪዲዮ። So ወደ office ኣቸውና እንዴት link ኡን ማግኘት እንደምትችሉ አሳያችኋለሁ በዚህ ቪዲዮ። እንግዲህ እዚህ ጉግል ላይ መጥቻለሁ። ኮምፒውተር ላይ ነው ይሄን እያሳያችሁ ያለሁት። Ombudsman office USCIS ብላችሁ search ብታደረጉ እንደዚህ ይሄ መጀመሪያ ላይ የሚመጣውን link ስትነኩት ወደዚህ ወደ ዋናው የነሱ page ያመጣችኋል። ይሄ የ Homeland Security። So እዚህ ጋር ያለው ነገር ማየት ትችላላችሁ። ይሄ ቪዲዮን ማዳመጥ ትችላላችሁ። ከዛ በኋላ እዚህ ጋር እንግዲህ how to submit case assist request የሚለው እቺን ነው እንግዲህ ለእናንተ ማሳየው፣ እንዴት submit request ማድረግ ትችላላችሁ፣ case assist request ማድረግ ትችላላችሁ የሚለው ነገር ነው እዚህ ጋር ማሳያችሁ። So ወረድ ትሉና እቺን case assist የምትለዋን ትነካላችሁ። ከዛ በኋላ ወደዚህ ያመጣችኋል። እዚህ ጋር እንግዲህ ማሳያችሁ እነሱ ምን አይነት case እናንተን ሊረዱ ይችላሉ፣ ደግሞ ምን አይነት case ለእናንተን መርዳት አይችሉም የሚለውን እዚህ ውስጥ እነሱ አስቀምጠዋል። So ጥሩ ነገር ነው። የሚረዷችሁን ነገር ማየት ትችላላችሁ፣ የማይረዷችሁን ነገር ማየት ትችላላችሁ። እዚህ ጋር እንደዚህ submit case እንዴት submit ማድረግ እንደምችሉ ያሳያል። ከ submit ካረጋችሁ በኋላ ያለው ነገር እንዴት ነው ምናምን የሚለው ነገር እዚህ ጋር አሳያችኋለሁ። እንግዲህ roughly you must seek help from USCIS first ይላል። እንግዲህ እንዳልኳችሁ ከ USCIS ጋር መጀመሪያ ያላችሁን case መነጋገር አለባችሁ። ምን እንደተፈጠረ case ኣችሁን እነሱ ብዙ ጊዜ እንግዲህ case submit ካደረግን በኋላ case ቁጥር ይሰጠናል። Status ኣችንን check ማድረግ እንችላለን። Processing time ኣችን check ማድረግ እንችላለን። ብዙ ብዙ ነገሮችን ማድረግ እንችላለን። USCIS ላይ እንግዲህ ብዙ አይነት support contact እነሱ የምናደርግበት መንገድ አለ። እንደዚህ ጋር እንደምታዩት ሁሉንም ማየት ትችላላችሁ። እዚህ ጋር የ refugee ም ቢሆን ብዙ ቦታ የ USCIS lockbox አለ። እዚህ ጋር ኢሜይል፣ እነዚህ የ refugee email አለ፣ የ support center አለ። እንደዚህ ወደ ላይ ብዙ ነገሮች አሉ። እዚህ ጋር እነሱ ማየት ትችላላችሁ። ከ USCIS ጋር ተነጋግራችሁ በእናንተ ባጋጠማችሁ ችግር or issue or problem like እንደዚሁ expedite issue ከሆነ ብዙ ብዙ ነገሮች አሉ። እንዳልኳችሁ እንግዲህ ያ ሁሉ ነገር ከእነሱ ጋር ተነጋግራችሁ እነሱ ያለውን ችግር መፍታት ካልቻሉና still delay ከተፈጠረና refuse ከተደረጋችሁ እነዚህ office ጋር መምጣት ትችላላችሁ ማለት ነው። So ለዛ ነው እንግዲህ ይሄ የሚጠቅመው ማለት ነው። Who can prepare and submit case assistance request ይላል። ማን ነው prepare ና submit case assistance ማድረግ የሚችለው የሚለውን እንደዚሁ እንግዲህ lawyer ካላችሁም lawyer ኦችም እነዚህ ይሄን ነገር መጠቀም ይችላሉ። Lawyer ኦችም መጠቀም ይችላሉ። Family members፣ congressional case worker የሆኑ ሰዎችም፣ school official ም እንደዚሁ በ employment based ችግር ካለ ሁሉም ነገር እነሱም assist መሙላት ይችላሉ ማለት ነው። What types of case we can help with ይላል። ምን አይነት case support or help ማድረግ ይችላሉ እናንተ የሚለውን ይህን እናያለን አብረን ማለት ነው። So እዚህ ጋር ያለውን እንግዲህ ማንበብ ትችላላችሁ ሁሉም ነገር። እንዳልኳችሁ ብዙ ነገር ሰዎች ይረዳሉ እዚህ ውስጥ። እንግዲህ እዚህ ጋር ለምሳሌ ከላይ ያለውን ለማንበብ ያክል if your only issue is USCIS processing delay and USCIS has not approved an expedite request, we can help with this type of case assistance ይላል። እንግዲህ expedite approved ካልሆነ request አስገብታችሁ delay ከሆነም እንደዚያ ነገር support እናደርጋለን ይላል። እንደዛም ከሆነ እንግዲህ ይኸው እዚህ ጋር you submit case inquiry አስገብታችሁ፣ case inquiry አስገብታችሁ customer service tool ኣቸው ላይ last 90 days and have given agency 60 ቀን፣ ባለፉት 90 ቀኖች አስገብታችሁ 60 ቀን ጠብቃችሁ ምንም response ካላገኛችሁ፣ እንደዚሁ case inquiry አስገብታችሁ processing time ኣችሁ ካለው ቀን በላይ ካለፈ ምናምን ነው የሚለው እዚህ ጋር ማለት ነው። So ይሄንም በደንብ ማየት ትችላላችሁ ማለት ነው። እዚህ ጋር እንግዲህ ወደታች ወረድ ስትሉ የሚያሳየው ነገር አለ። እንግዲህ ይሄንም አንድ ባንድ እናያለን። እንግዲህ በ bullet ያስቀመጡት undelivered USCIS notices and decision ይላል። Undelivered የሆኑ notice ኦች አንዳንዴ እንግዲህ move ስናደርግ USCIS ላይ ያለን address እና እኛ ጋር ያለው address እና እኛ የምንኖርበት ቦታ ሊለያይ ይችላል። እንግዲህ እነሱ ወደ ሌላ ቦታ ከላኩት የእናንተ letter or email or ብዙ I mean letter ኦች ሊመለሱ ይችላሉ ማለት ነው ወደ USCIS። ከዛ በኋላ እንግዲህ deny ልትደረጉ ይችላላችሁ። Denial notice ኣችሁ እናንተ ጋር ሳይደርስ ይችላል። Appointment notice ኣችሁ እናንተ ጋር ሳይደርስ ሊቀር ይችላል። Request of evidence እናንተ ጋር ሳይደርስ or receipt notice እናንተ ጋር ሳይደርስ አንዳንዴ ልካችሁ ምንም ነገር አልደረሰኝ የሚሉ ሰዎች አሉና ያ ነገር ሲፈጠር እንግዲህ ምንድን ነው የሚሆነው? የእናንተ case or deny ሊደረግ Or እንግዲህ ጊዜ ሊፈጅ ይችላል፣ የተወሰነ ጊዜ ማለት እንደዚህ አይነት issue ዎች እንግዲህ ሊረዷችሁ ይችላሉ ማለት ነው እነዚህ office ኦች ማለት ነው። Aging out of eligibility ይላል። እንደዚሁ እንግዲህ aging out cases where beneficiary may age out፣ አንዳንድ case ኦች እንግዲህ የ beneficiary እድሜያቸው ከንትን ውጭ ሊሆን ይችላል ማለት ነው። እንግዲህ ይህም ራሱ የ Child Status Protection Act የሚባል አለ። እሱም እንግዲህ form ስሞላ እድሜያቸው ከ21 ዓመት በታች፣ 21 ዓመት በላይ ምናምን የሚባል ነገር አለ። ያ ነገሮች እንግዲህ eligibility issue ሊያመጡ ይችላሉ። So ያንም እንግዲህ support ሊያደርጉ ይችላሉ። የ US military service case ካለባችሁ፣ issue ካለባችሁ እንደዚሁ certain cases involving US military personnel and their families ይላል። ይሄም እንግዲህ ያለው በዛ issue አይነት ካለባችሁ ያንም support ሊያደርጓችሁ ይችላሉ ማለት ነው። Improper rejection ይላል እዚህ ጋር። እንግዲህ improperly reject ከተደረጋችሁ ይሄንም ይችላሉ ማለት ነው። Applications, petitions that were improperly rejected by USCIS። ይሄም እንግዲህ አንዱ እንግዲህ ጥሩ ነገር ነው። እናንተ reject ከተደረገ የእናንተ petition or application improperly ብላችሁ የምታስቡ ከሆነ ወደ እነዚህ office መታችሁ እርዳታ መጠየቅ ትችላላችሁ። እንግዲህ lawyer ኦች ጋር ሳትሄዱ፣ ምንም አይነት ክፍያ ሳትከፍሉ ለ lawyer ኦች ይሄ office ነፃ ነው። ከ USCIS ጋር አንድ እየተነጋግሮ የእናንተን issue ለእናንተ resolve ሊያደርግ ይችላል ማለት ነው። So እንደዛ ነው። ሌላኛው ደግሞ typographical errors ይላል። ይሄም እንግዲህ የ type error ብዙ ጊዜ የሚፈጠር ነው። ብዙ ቦታ ችግር የሚፈጠር ነው። Form ሞልተን ስንልክ address እንሳሳታለን፣ ስም እንሳሳታለን፣ birthday እንሳሳታለን፣ ብዙ ብዙ ነገሮች እንሳሳታለን። So ያ ነገርም resolve ሊያደርጉልን ይችላሉ ተነጋግረው ማለት ነው ከ USCIS ጋር። ሌላኛው ደግሞ emergency ከገጠመን፣ hardship ከገጠመን፣ በ case ኣችን ላይ አንዳንድ ነገሮች እንደዚህ expedite ማድረግ ምንፈልግ ከሆነ እንግዲህ በ USCIS expedite criteria እንዳስቀመጠው በዛ criteria ሄዳችሁ እነሱ still እንግዲህ እምቢ ካሉ፣ USCIS ኦች እምቢ ካሉ maybe እነዚህ office ኦች ደግሞ ለእናንተ ሊጠይቁ ይችላሉ፣ investigate ማድረግ ይችላሉ። Issue ን እንግዲህ ከ USCIS ጋር ተነጋግረው ያለውን ነገር ለእናንተ መጠየቅ ይችላሉ ማለት ነው። እንግዲህ ይሄ በጣም አሪፍ ነው። ይሄም አንዱ ጥሩ ነገር ነው። Expedite ይላል። እዚህ ጋርም ደግሞ expedite requests approved by USCIS more than 2 months ago ይላል። Approve ተደርጎ እንግዲህ still ከቆየ አንድ ነገር ደግሞ ያንም ደግሞ መጠየቅ ይችላሉ እነሱ። ሌላኛው ደግሞ transfer to Department of State ይላል። Department of State እንግዲህ አንድ document፣ አንድ case approve ከተደረገ በኋላ እነሱ ጋር transfer ሳያደርጉት ወደ State Department or Department of State transfer ካላደረጉ ያንም ነገር መጠየቅ ይችላሉ። ሌላኛው ደግሞ form I-134A ይላል። Only three types of issues ነው support የሚያደርጉት። እሱንም እዚህ ጋር ማየት ትችላላችሁ። በእንደዚህ አይነት form support የምትፈልጉ ከሆነ ይሄንም እንግዲህ በደንብ አይታችሁ ይሄን case request ማድረግ ትችላላችሁ ማለት ነው በዚህ office ማለት ነው። ሌላኛው እንግዲህ ምንድን ነው support የማያደርጉት? ታይፕስ ኦፍ ኬዝስ ዊ ካኖት ሄልፕ ዊዝ ይላል። እንግዲህ እኛ በእንደዚህ አይነት types of case እኛ support አናረግም ነው የሚሉት እዚህ ጋር። ዊ ካናት ሄልፕ ኢፍ ይላል። እንግዲህ if it is before the case inquiry date for your case ይላል። እንግዲህ እንደሚታወቀው USCIS ላይ እንግዲህ case apply ስናደርግ or petition ስናደርግ application የሚሰጠን case processing time አለ። በዛ processing time ገና ሳይደርስ ከሆነ፣ ጊዜው ካልደረሰ እንግዲህ support አያደርጉም ማለት ነው። ጊዜ መጠበቅ አለባችሁ። እንዳልኳችሁ በጣም delay የሆነ ነገርና አንዳንድ ችግሮች ከተፈጠረባችሁ ብቻ ነው እንግዲህ እዚህ ጋር መምጣት ያለባችሁ ከ USCIS ጋር ተነጋግራችሁ USCIS ያን ነገር ካልፈታላችሁ ማለት ነው። ለዛ ነው እዚህ ጋር እንግዲህ እንደዚህ አይነት case ኦች የማይቀበሉት ማለት ነው። There are no published processing time፣ እንግዲህ processing time published ካልሆነ እና you have not waited 6 months or ደግሞ 6 ወር ካልጠበቃችሁ መጠበቅ አለባችሁ ነው የሚሉት። እንግዲህ you are asking about form I-134A delays, expedites or overturning decision ይላል። ይሄንም እንግዲህ ስለ I-134 form A የምትጠይቁ ከሆነ፣ delay ከሆነ፣ expedite እና overturning decision ከሆነ ያ ነገርም እንግዲህ support አያደርጉም ማለት ነው። Your expedite request deny ከተደረጋችሁ የ expedite request ኣችሁ፣ ዊ ካኖት ሄልፕ ኢፍ ዩኤስአይኤስ ሪሰንትሊ ዲናይድ ዩር ኤክስፒዲያት ሪኩዌስት። በእንግዲህ የ expedite request ትንሽ እንግዲህ ያን criteria ማሟላት አለባችሁ expedite ስትጠየቁ። ነገር ግን በዛ እንግዲህ ጠይቃችሁ ያ deny ከተደረገባችሁ ይሄንም እንግዲህ support አናደርግም ነው የሚሉት። ያ እንግዲህ ከላይ ቅድም እንዳሳየዋችሁ በዚህ criteria ሄዳችሁ እንግዲህ እምቢ ካሏችሁ still መጠየቅ ትችላላችሁ። በ emergency አይነት case ኣችሁ እና በ hardship ኣችሁ case በዛ ስር እንትን የሚል ከሆነ። ሌላኛው ደግሞ you want legal advice ይላል። Legal advice የምትፈልጉ ከሆነ እነሱም legal advice አይሰጡም። ዊ ካናት ጊቭ ዩ ሌጋል አድቫይስ ነው የሚለው። እኔም legal advice አይደለም እየሰጧችሁ ያለሁት at this time፣ just ይሄን ነገር እንድትጠቀሙና እንድታዩና support request እንዴት ማድረግ እንደምችሉ ነው እያሳያችሁ ያለሁት። This is not legal advice from me። ሌላኛው ደግሞ you won't help with issues that do not involve USCIS ይላል። እንግዲህ ከ USCIS ጋር involve ማያደርግ issue ከሆነ ያን ነገርም support አያደርጓችሁም ማለት ነው። Or ሌላኛው ደግሞ congressional representative currently inquiring for you። Congressional representative already ለእናንተ inquiry አስገብተው እየጠየቁላችሁ ካለ፣ በእናንተ issue or problem በተገጠማችሁ ችግር አስገብታችሁ ከሆነ፣ ለምሳሌ ከ45 ቀን በታች ከሆነ አሁንም እንግዲህ support አያደርጓችሁ ማለት ነው። ሁለት ቦታ እንግዲህ እንደዚህ እዚህም እዛም የምታስገቡ ከሆነ ብዙ ነገር ሊፈጠር ስለሚችል፣ so በኮንግረሶች በሴኔተሮች already request ካስገባችሁ፣ እርዳታ ከጠየቃችሁ እነዚህ ሰዎች አይቀበሏችሁም ከ45 ቀን በታች ከሆነ ማለት ነው። ያ ነገር ካረጋችሁ ማለት ነው። ሌላኛው ደግሞ ዊ ኦልሶ ካኖት ይላል። So replace የ formal appeal, motion process or change of deadline for submitting an appeal ይላል። Communicate with anyone other than the benefit requester ይላል። Compel USCIS to take action ይላል። Fix action resulting from bad information given by third parties ይላል፣ such as legal representative or DSOs ይላል። So እዚህ ጋር እንግዲህ እነዚህንም በእንደዚህ አይነት መልክ ነገር ከሆናችሁ ያንም ነገር እንግዲህ አይረዷችሁ ማለት ነው። አሁን ማሳያችሁ how to submit a case assistance request ይላል። እዚህ ጋር እንግዲህ እንዴት submit ማድረግ እንደምችሉ የሚያሳየው እዚህ ጋር ያለው ነገር ሶስት option ያላቸው submit እንዴት ማድረግ እንዳለባችሁ። Best option ኑ online ነው የሚሉት እነሱ። ሁለተኛ second option ደግሞ በኢሜይል ነው። ሶስተኛው third option ደግሞ በ mail ነው ማለት ነው። ይሄንም እንግዲህ እናንተ በሚመቻችሁ መልክ አድርጋችሁ ይሄን ነገር submit ማድረግ ትችላላችሁ ማለት ነው። በኢሜይል ከሆነ download DHS form 7001 with instruction download ማድረግ አለባችሁ። ከዛ ያን ነገር እንግዲህ ሞልታችሁ እንትን ትላላችሁ በ instruction ኑ መልክ ማለት ነው። ሌላኛው ደግሞ ኦንላይን ነው። ይሄ የኦንላይኑ እንግዲህ best option በ online ላይ ብታደርጉት በጣም አሪፍ ነው። ኦንላይን ላይ submit ማድረግ ትችላላችሁ ማለት ነው፣ ያለውን ነገር issue ዋችሁን ማለት ነው። ከዛ በኋላ እንግዲህ after you submit request ይላል። Submit ካደረጋችሁ በኋላ ምንድን ነው የሚፈጠሩ ይላል። Step 1, you will receive confirmation email ይላል። ሁለተኛ ላይ ደግሞ we will assign your request ይላል። Assign ያደርጋሉ የእናንተን issue ማለት request ኣችሁን። ከዛ በኋላ ሶስተኛ ላይ ደግሞ we are reviewing your request ይላል። Request ያደረጋችሁትን ነገር review ያደርጋሉ ሶስተኛ ላይ። ከዛው if we need more information we will email you and ask you to respond within 5 days, 5 calendar days። Email አድርገው በ5 ቀን ውስጥ እናንተ respond ማድረግ አለባችሁ ለእነሱ። Use upload requested document after submitting your request ይላል። እንግዲህ የሚጠይቋችሁ ነገር ካለ ይሄን upload request document የምታስገቡበት ቦታ ላይ መጠቀም ትችላላችሁ ማለት ነው። አራተኛ ላይ we contacted USCIS about request፣ contact ያደርጋሉ USCIS ን። If we can assist, we will contact the appropriate USCIS office about the issue described for primary form listed on the DHS form 7001 ይላል። And we will email you to let you know ይላል። እንግዲህ ከዛ we will follow up with USCIS and notify you until we receive a response that addresses the main issue in your request ይላል። እንግዲህ ያን ሁሉ ነገር ያደርጋሉ ማለት ነው። አምስተኛ ላይ we close your request ይላል። We close your request if it is not type of issue we can help with። እንዳልኳችሁ type of issue ን ከላይ እንዳሳየኋችሁ በዛ issue ካልሆነ እንግዲህ ይዘጉታል ማለት ነው። የሚረዷችሁ ደግሞ ከሆነ እንግዲህ case ኡን address ያደርጉና ያን inquiry እንግዲህ address አድርገው ከ USCIS ጋር ይነጋገራሉ ማለት ነው። ከዛ otherwise we close your request after USCIS addresses our inquiry ይላል። መጨረሻ ላይ address ካረገው ይዘጋል ያ case ማለት ነው። እንግዲህ እዚህ ጋር ሌላኛው ደግሞ ምንድን ነው? While we are working on your request, we do not need to contact us unless your situation has changed ይላል። You do not need to contact us። በእናንተ case ላይ እየሰሩ እያሉ contact እንድታደርጓቸው አይፈልጉም። Unless ምንድን ነው situation ኣችሁ ካልተቀየረ ማለት ነው። ያለው ነገር የእናንተ case እናንተ ካልተቀየረ contact ማድረግ፣ ከተቀየረ ግን ያው example አለ፣ ኢሜይላቸው አለ፣ በዛ contact ማድረግ ትችላላችሁ። ለምሳሌ your case is resolved by USCIS፣ case ኣችሁ resolve ከተደረገ፣ እንደዚሁ address change ካለ፣ ሌላኛው ደግሞ ሌላ አዲስ new lawyer ካላችሁ፣ representative ካላችሁ፣ if you have new attorney representing you for specific form of listed on your DHS form 700 ይላል ማለት ነው። So እነዚህ ነገር ካሉ እንግዲህ ማሳወቅ ትችላላችሁ ማለት ነው። ይጠቅማችኋል ብዬ አስባለሁ። ይሄ ነገር እንግዲህ በ lawyer ጋር ሳትሄዱ፣ ምንም አይነት ምንም ክፍያ ሳትከፍሉ እነዚህ office ኦች እናንተን ሊረዷችሁ ይችላሉ። ከ USCIS ጋር ተነጋግረው ያለውን ነገር አይተው የሚረዷችሁ ነገር ከሆነ፣ ቅድም እንዳሳየኋችሁ ያን ነገር የሚረዷችሁ ከሆነ በዛ መልክ ውስጥ እንግዲህ ይረዷችኋል ማለት ነው። ሌላኛው እንግዲህ እዚህ ኦንላይን ላይ እንዴት submit ማድረግ እንዳለባችሁ ይሄን አነካውና አሳያችኋለሁ። እንግዲህ ኦንላይን ላይ request ማድረግ የምትፈልጉ ከሆነ request case for assistance ይላል። እዚህ ጋር view our tip sheet on how to best request your help ይላል። Tip sheet ማየት ትችላላችሁ። Tip sheet PDF ነች፣ እሷ ማየት ትችላላችሁ። ከዛ እንግዲህ ቅድም እንዳልኳችሁ፣ መጀመሪያ ላይ እንዳልኳችሁ መጀመሪያ try resolve your issue directly with USCIS first ነው የሚለው። እነሱ እንግዲህ በጣም እንትን የሚሉት መጀመሪያ ከ USCIS ጋር resolve ማድረግ አለባችሁ ነው የሚለው። ያ ነገር ማድረጋችሁ ካልቻላችሁ ነው ድንገት ወደዚህ የምትመጡት። ሌላኛው review types of cases we can and we can not help with። ቅድም እንዳሳየኋችሁ review አድርጉ፣ የትኛው እናንተ እንደሚረዱ እንደማይረዱ የሚለውን ነገር። Read CIS Ombudsman web alert ይላል። እሱንም እንግዲህ አንብቡ ነው የሚለው። ያን ነገር አድርጋችሁ እንግዲህ ሁሉ ነገር አድርጋችሁ እንትን ካላችሁ በኋላ እዚህ ጋር ትመጣላችሁ። ቺን box check አድርጋችሁ submit case assistance request የምትሏን ትነካላችሁ። ከዛ next ትላላችሁ። ከዛ በኋላ እዚህ ጋር እንግዲህ አንድ በአንድ እየሄዳችሁ፣ እንግዲህ step ኡ ብዙ ነው፣ እስከ መጨረሻ ድረስ ይሄዳል። እዚህ ጋር እንደምታዩት ያን አንድ በአንድ እያላችሁ 1A2 of 12 ይላል። ወደ እስከ 12 ነገር ነው ያለው action taken የሚለው የምታደርጉት ነገር። እዚህ ጋር እየመረጣችሁ issue ዋችሁን ያረጋችሁትን ነገር፣ contact ካረጋችሁ USCIS ን፣ ኢሜይል ካረጋችሁ፣ ከደወላችሁ፣ refugee applicant ም ከሆናችሁ፣ for refugee applicant ከሆነ እንደዚሁ T visa፣ U visa የተለያየ ነገር አለ። Other ይላል። ያን ነገር እያረጋችሁ እዚህ ጋር እስከ 2000 character መጻፍ ትችላላችሁ describe ለማድረግ። ከዛ next ትላላችሁ። እንደዚሁ other action taken ይላል። እዚህ ጋም እንግዲህ check all that apply and submit copy of any request received ይላል። Any respond received ይላል። So response ያገኛችሁትን ቀን እና መች ነው ያገኛችሁት የሚለው ነገር yes or no እሱንም ታረጋላችሁ የመረጣችሁ ማለት ነው። በእናንተ እንግዲህ ያረጋችሁትን ነገር ማለት ነው። So ይሄን እንግዲህ next እያላችሁ ሁሉን ነገር step by step እየሄዳችሁ እስከ 12 ነው step ኡ፣ እስከ መጨረሻ ድረስ እየሄዳችሁ ይሄን submit ማድረግ ትችላላችሁ ማለት ነው። So hopefully እንግዲህ ይሄ ነገር ይጠቅማችኋል ብዬ አስባለሁ። እዚህ ጋር እንግዲህ instruction download ካደረጋችሁ በኋላ በኢሜይል ና በ mail ማድረግ የምትፈልጉ ከሆነ እዚች ጋለች DHS form 700 የምትሏችን ስትነኳት ወደዚህ form ያመጣችኋል። ወደ 9 page ነው። በዚህ በእጃችሁ ሞልታችሁ መላክ የምትፈልጉ ከሆነ እንደዚህ ይኸው form ኡ አለ። እንግዲህ case ኣችሁን እዚህ ጋር ትመርጣላችሁ ማለት ነው። ሁሉም ነገር እንትን ትላላችሁ። ይሄ ነገር እንግዲህ እነሱ online ላይ submit ብታደርጉ more በጣም recommend ነው የሚያደርጉት እነሱ። Best option online request አድርጉ ነው የሚሉት። So እንግዲህ በ paper work ሲሆን ትንሽ ሊያስቸግር ይችላል መሰለኝ። Form ኡ ይሄ ነው ማለት ነው። Form ኡ ይሄ ነው። 9 page ነው። ያለውን ነገር እዚህ ጋር እንግዲህ ትጠቅሳላችሁ ማለት ነው። አንድ በአንድ ይህን ይመስላል form ኡ። እንግዲህ ይሄ ነገር support ይጠቅማችኋል ብዬ አስባለሁ። ከጠቀማችሁና ከወደዳችሁት ይሄን ነገር or ሌላ ሰዎችን የሚረዳሉ ብላችሁ የምታስቡ ከሆነ make sure like አርጉት፣ የኔን ይሄን ቪዲዮ like አርጉት። ሌላኛው እንግዲህ share አርጉ ከቻላችሁ። በሌላ ቪዲዮ እስከማገኛችሁ ድረስ እንግዲህ ሰላም ሰንብቱልኝ። Subscribe ማድረግ እንዳትረሱ ሌላ ቪዲዮ እንዲደርሳችሁ።